እንደ ዥዋዥዌ ሆኗል ነገሩ። አንድ ላይ አይደለንም እያሉ ሲያወሩ ይሄው አየናቸው አንድ ላይ ተጣምረው አንድ ላይ ሆነው። ሀይሚና ብሩክ እንዴት ናችሁ? ውዴ ቻናል ቤተሰቦች የምወዳችሁ፣ ዛሬ በአዲስ ነገር ፏፈሽ ብዬላችሁ ነው የመጣሁትና ሀይሚና ብሩክ በስተመጨረሻም ተገናኝተዋል ተገናኝተዋል። በቃ ደስ ይላል። ካስታወሳችሁ አዲስ አበባ እያለች ጊዜ አይሰጣትም ነበር። በእውነት ቢሰጣትም ተጨቃጭቀው አረፈድሽ ብሏት እኔ ያላረፈድኩም በማለት ሲከራከሩ ሲጨቃጨቁ ምርጥ ጊዜ ሳያሳልፉ በደንብ ሳይዝናኑ ወደ የቤታቸው ይመለሱ ነበር። በዛ ላይ ሰፈራቸው በጣም ሩቅ ነበረ፣ እሷም ያለችበት እሱም የነበረበት እና በስተመጨረሻ ግን ሀይሚዬ ቡታጅራ ይሻለኛል በማለት እንግዲህ ጓዞቿን ጠቅልላ ሻንጧን ይዛ ቡታጅራ ገብታለች። እዛ የነበራት አቀባበል ደግሞ የሚገርም አቀባበል ነበር። አንድ ልጅ በቃ ቀይ ምንጣፍ አንጥፎ ማለት ይቻላል የተቀበላትና ከእሱ ጋር እንግዲህ ምርጥ ጊዜ እያሳለፈች ነበረ። Prank ም ተደርጋለች። ብቻ ከቢኒ ጋም ምርጥ ቀን እያሳለፈች ነበረ። ብሩክም እንግዲህ ከአዲስ አበባ ወደ ቡታጅራ እናቴ ታመመች በማለት እንግዲህ እናቱን ለመጠየቅ ከእናቱ ጋር ጊዜ ለማሳለፍ ወደ ቡታጅራ ገብቷል ማለት ነው። እና እናትየዋም አሁን ላይ ያሉበት ጤንነት ትናንትና ሲናገር ሰምቼዋለሁ። ደህና ናቸው፣ በጣም እንደተሻላቸው ተናግሯል። ደስ ይላል። ብሩክ ለእናቱ ያለው ፍቅር በጣም የሚገርም ነው እና በጣም ደስ ብሎኛል። ሀይሚ ዛሬ በግላጭ ነው ያገኘችው። እሱም እንደዛው በግላጭ አዲስ አበባ እየተንጠባረረባት ነበረ። እሷ ቤቷ ቁጭ ብላ ኤፍሬም ጋር ስትጨቃጨቅ ሙዚቃ ስትከፍት ከጎረቤት ጋር ጣላሽ ሲላት አጨቃጨቅሽ ሲላት፣ እሱ ግን የት ነው ቲክቶክ ላይ ቁጭ ብሎ ሴት ሲጀናጀን ነው የሚያመሸው። የምር አይታችሁት ከሆነ ሁል ጊዜ ማለት ነውና ሙቤ ደግሞ ተዋት ትጀናጀን ሀይሚ ትበቃለች ከማለት ይልቅ ቁጭ ብሎ አብሮ ሲጀናጀን ይውላል። የሀሰን ጅንጀናማ አይጣለው። ሀሰን ኤፍሬም እንዲሁም እንደውም እንትና ያፍራል። እውነት ለመናገር ብሩክ ያፍራል፣ ብዙም አይጀናጀንም። ግን ኤፍሬም ሙቤ በተለይ ወይኔ ጅንጀና ሴት ሀሰንም እኔ እንጃ ብታዩት ማለት ነው ዝምተኛ ይመስላል፣ ግን በጣም ነው ሴት የሚጀነጅ እና በጣም ደስ ይላል። ዋናው ነገር መገናኘታችሁ ነው። የምር እናንተን ግን ፈጣሪ በቃ ዝም ብሎ ያገናኛችሁ አይመስለኝም። ማለት ለቁም ነገር የፈለጋችሁ ይመስለኛል። ሁለታችሁ የሚደርስ የሆነ ቦታ የሚደርስ ጥግ የሚይዝ መጨረሻው በጣም ያማረ ፍቅር እንደምትኖሩ የምር ምንም ጥርጥር የለውም። እና እኛም አንዳንዴ ግን የተመልካች ጩኸት የተመልካች በቃ አላ ፍላጎት ምናምን value ጥቅም አለው። በእውነት ነው የምላችሁ። የምር እኛ አሁን ሀይሚ ብሩክ ሀይሚ ብሩክ ባንል ኖሮ ማለት ነው ትዝም አይሉ በቃ ልክ እንደ ሌሎች ቪዲዮ ትሰራለች። አሁን እነ ማርክም ወንድሞቿ ናቸው እነ ሞቤም ሌሎችም ልክ እንደነሱ ዝም ብላ ቪዲዮ ትሰራ ነበር፣ ትለይ ነበር። አሁን ግን የሀይሚና የቡራ ግን የተለየ ነገር ነው እና ብቻ እኛ ድምጻችን ተሰምቷል ተሰምቷል። ብሩክ ራሱ የተናደደ ይመስለኛል። የምሬ ነው ብላችሁ ባለፈው የመጣው ልጅ በቃ በጣም እኔ ሀይሚን ለመጀመሪያ ጊዜ ነው ከማታውቀው ወንድ ጋር ስትገናኝ እንደዛ ደስተኛ ሆና በፈገግታ ሻይል እንኳን ልጋብዝሽ ሲላት እሺ ያለችው በአንዴ ማለት ነው። ማለት ችግር የለውም normal ነው ሻይ አብሮ መጠጣት ምናምን፣ ግን በቃ አላ ደስ ብሏት ነበረና ብሩክ ይህንን ፈገግታ አይቶ እኔስ ብሎ እንግዲህ ጓዞቹን ጠቅልሎ እሱም ወደ ቡታጅራ ገብቷል ማለት ነው። ያው እንግዲህ አዲስ ዓመት እየገባ ስለሆነ ለበዓል መስቀል አለ። መስቀል ደግሞ እነሱ ጋር በጣም በሰፊው ነው የሚከበረው። ለዛ ዝግጅት ለማድረግ ይጠቅማቸዋል ብዬ አስባለሁኝ። ሙቤም እንግዲህ አዲስ አበባ ኧረ ብቻዬን ልሞት ነው፣ ብቻዬን ጥላችሁኝ ሄዳችሁ፣ ሀሰንም ሄደ ብሩክም ሄደ፣ እኔ ብቻዬን እያለ ኧረ ኦ እያለ ይገኛል እና ብቻ መገናኘታችሁን ለመናገር በጣም ደስ ብሎኛል። አንዳንዴ መራራቅ ጥሩ አይደለም ብዬ ነው የማስበው። እናንተ ደግሞ ገና ገና ጀማሪ ናችሁ እና ጀማሪ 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 ብቻ እኔ እንጃ ሀይሚና ብሩክ እንደዚህ አንድ ላይ ሳያቸው በጣም ደስ ብሎኛል። እስኪ ገምቱ፣ እዚህ ጋር ምን ሆኖ ያኮረፈ ይመስላችኋል? ይህን ፎቶ አይታችሁ ገምቱ እስኪ ለምንድን ነው ያኮረፈው ብላችሁ። እርግጠኛው የምነግራችሁ ሀይሚ ከዚህ በፊት 3 ሰዓት አይደል አርፍዳበት የምትመጣው፣ ዛሬ 4 ሰዓት አርፍዳ ወይ 5 ሰዓት ወይ 6 ሰዓት አርፍዳበት መጣ ነው ፊቱን እንደዚህ የጣለው እንዴ! ብሩክ በጣም ትዕግስት የለውም። ክርስቶስን እንደው ትንሽ ትዕግስት አድርግ እስኪ ትለዋለች። እና በእርግጥ እኛ ሴቶች በጣም አርፋጆች ነን እውነት ለመናገር ወንዶች ያው ለባብሰው ዝም ብሎ ቶሎ ውጥት ነው የሚሉት እና ጸጉር ማስያዝ ማስተካከል ምናምን ስለሌለባቸው ማለት ነው። እና ሴት ልጅ ደግሞ ፀጉሯን ማስተካከል፣ ልብሶቿን ማስተካከል ምናምን አላ ብቻ የሆነ ትመርጣለች። በጣም ጽድት ብላ ውብ ሆና መታየት ነው የምትፈልገው ወጣ ስትል። እና ወንድ ልጅ ያው በ slipper በቱታ ራሱ ዝም ብሎ ሊወጣ ይችላል። የሆነ ብቻ እንዴት ልበላቸው፣ አሁን ብሩክ ሁልጊዜ የሚለብሰውን ልብስ ነው የሚለብሰው። ሌላ ምንም የሚቀይረው ነገር የለም። ምክንያቱም ሀይሚን ያው ማስጠበቅ ስለማይፈልግ እንደ ነገ ከሆነ የቀጠራት እንደ ዛሬ ለብሶት ነው የሚያድረው ልብሱን ማለት ነው። ከዛ ጠዋት ላይ በተቀጣጠሩት ሰዓት ለመገኘት በቃ ጃኬቱን ከላይ ደረብ አድርጎት ምናምን ነው የሚመጣው እንጂ ከዛ ውጭ ልብስ መቀየር ምናምን ይመስለኛል። ለዛ ነው በጣም ፈጥኖ ስለሚገኝ ነው ሀይሚ ያረፈደች የሚመስለው። አይመስላችሁም? የቻናሌ ቤተሰቦች የምር እንደዛ ነው እንጂ ሀይሚዬ አታረፍድም ያን ያህል። እና ብቻ ግን ከብሯ ጋር ስትሆን ውበቷ ራሱ ጨመረና እኔ እንጃ ደስ ብሎኛል በአጠቃላይ። እና ግን ብሩክ ትናንትና ምሽት በ live ተገናኝተው ነበርና ግጥም እየገጠመችለት ነበረ። ቆንጆ ግጥም በጣም እንዳትነኳት በቃ ሀይሚዬ ምናምናምን እያለ ነበር ብሩክ ራሱ። እግዚአብሔርን ነው የምላችሁ። እና በጣም ደስ የሚል ምሽት ነበር ያመሹት። እና ሙቤ ራሱ ለሁለታቸው ያው የሙቤን ድምፅ ታውቁታላችሁ፣ ገራሚ ድምፅ ነው ያለውና ሁለቱንም እያሞጋገሰ ግጥም እየገጠመላቸው ነበር እና በጣም ደስ የሚል ምሽት ነበር። ግን ሀይሚና ቡራ ማታ ላይ ተጣልተዋል። ለምንድን ነው የተጣሉት ካላችሁኝ ቡራ አጭር ነሽ ይላታል፣ አታምሪም ይላታል፣ አሮጊት ነሽ ይላታል፣ ከዘራሽን ጥለሽ ነው የመጣሽው ይላታል። እና እረፍ እንዴ፣ ሴት ልጅ እንደዚህ ነው መሆን ያለበት። አንተ ረዥም ስለሆንክ እንግዲህ ሁሉም ሰው ረዥም መሆን አለበት እንዴ? ተው እንጂ ቡራ እንዴ። ሀይሚዬ እኮ በጣም አጭር አይደለችም። ከአንተ አንጻር ስትታይ ነው አጭር የሚያስመስላት እንጂ normal ነች፣ በቃ medium። እና አጭር ነሽ አንቺ፣ እኔ በጣም በልጥሻለሁ ምናምን ተንኮለኛ ስለሆንሽ ነው ያጠርሽው እያልካት ነበረ። ብቻ የሀይሚ ደጋፊዎች ደግሞ እንዴ እንደምን የረዘመ ሰው ምን ያደርጋል? አጭር ሰው ናት፣ ልባም ሰው ናት፣ ልባም ሴት ናት። ስለዚህ እንደዚህ አትበልብን ብለው እነሱም ተነስተውበት ነበር። ብቻ ደስ የሚል ምሽት ትናንትና አሳልፈዋል እና ሌላ ትልቅ ሚዲያ ላይም ሀይሚ እንደምትቀርብ ሰምተናል። እውነቴን ማለት ነው፣ የምር አልዋሻችሁም። እና አንድ ቀጠሮ ተይዞላታል። ትልቅ ሚዲያ ትቀርባለች። ስለ ህይወቷ ልክ እንደ ብሩክ እንዲሁም ደግሞ ማርክ ሄሉ እንደተጠየቁት ጥያቄ ይሁን አይሁን አላውቅም፣ ግን ትልቅ ሚዲያ ላይ ቀርቧ ቃለ መጠይቅ እንደሚደረግላት በቅርቡ ሰምተናል። ሰምቻለሁ እኔ በራሴ፣ እናንተ መስማታችሁን አላውቅም። ሀይሚዬ እንግዲህ የምታወራውን ነገር ለመስማት ጓጉቻለሁኝ ማለት ነው። እና ዛሬ እንግዲህ ካልተገናኘን ብዙ ተመልካቾች ማታ ላይ ተገናኙና የሆነ ቪዲዮ ልቀቁልን፣ ተናፍቃችኋል፣ ተናፍቃችኋል፣ ኧረ ኦ እያሏቸው ነበረ ማታ ላይ። ተመልካቾችም እንግዲህ ይበልጥ እንድትቀራረቡ የሚችሉትን ነገር እያደረጉ ይገኛሉ። በተለይ በተለይ በጣም የሚያደንቋችሁ በቲክቶክ group ፈጥረው አንድ ላይ ያሉ ልጆች አሉና ቡራ ብዙ መልእክት ማስተላለፍ ፈልጋለሁ። ግን ከዛ መሀል አንደኛውን ልንገር፣ አንቺ አይ ፍቅረኞች አይደለንም ምንም አይደለችም ጓደኛ እህቴ ነች ምናምናምን ከምትል የሆነ ያልሆነ ነገር ከምታወራ ፊቷ ላይ ቆመ ማለት ነው። በቃ ማንም ግዴታ የጠየቀ ሰው የለም። ጸጥ በል። ሂደቶቹ ነገሮች እንዲቀይሩ ይችላሉና አሁን ከሌላ ሰው ጋር ስታያት እንደዚህ መንጨርጨር ወይም ደግሞ መቅናት ምናምን ሳይሆን አክብራት፣ ውደዳት፣ ቦታ ስጣት፣ ጊዜ ስጣት። እሺ ይህንን ነው ማለት የምፈልገው። ለመሰላችሁ ባለፈው በጣም የሚናገራቸው ነገሮች ደስ አላሉንም እና ሌላ ልጅ ሲመጣ እሰይ ብለን በደስታ የተቀበልነው አማቻችን ይሆናል ብለን ያሰብነው ልጅ ማለት ነው ማለት ብሩክ ሲናገራቸው የነበሩት ነገሮች ስለሚያናድዱ ስለሚያበሳጩ ነውና ሀይሚንም አላለችም። ልብስ ሲመጣ የሚያማርረው እሱ ነው። ውይ እኛ እኮ ፍቅረኞች አይደለም couple ኦች አይደለንም የሚለው ማለት ነው። ለዛውም ከሀይሚ ፊትና ይሄ በጣም ደስ የማይል ነገር ስለሆነ ይህንን ነገር አስተካከል። ስትጠየቁ በቃ ጓደኛማቾች ነን ወይም ዝም ማለት ይቻላል እኮ በቃ እናንተ በውስጣችሁ የራሳችሁ የሆነ ሰዓት ላይ የሆነ ነገር ተሰምቷችሁ አብራችሁ ትሆናላችሁ ብለን ስለምንጠብቅ ሀይሚ ጋ ያለውን ነገር ስለማታቅ ሌላ ወንድ እቅፍ ውስጥ ስትገባ አንተ ተንጨርጭራት ቀንተ ቅናተኛ ብሩክ ቅናተኛ ቡታጅራ ድረስ ሄድካ። ኧረ ይመች፣ የምር ይመች። ሀይሚ ጀግና ነሽ የምር። ለምን እንደዚህ እንዳልኩኝ ታውቃላችሁ? ብዙ ሰዎች አጠገባቸው እያለ ያ ሰው ዋጋው አይገባቸውም። ግን ከእነሱን ለየት ብሎ ሲሄድ ወይ ከሌላ ሰው ጋር የሆነ ደስተኛ ሆኖ ሲያዩት ነው የሚበሳጩት፣ ወይም ደግሞ ያኔ ነው በቃ የሚታያቸው አይናቸው፣ ጭንብላቸው ሁሉ የሚገለጠው የሚለቃቸው። እና ምን ልላችሁ ፈልጌ ነው ብቻ ጀግና ነሽ ሀይሚዬ፣ ጎበዝ ቅመማ ቅመም ነሽ። እንደ ስምሽ ቅመም ተብለሽ ወጥቶልሻል። እና ሀይሚ እና ቡራ መጨረሻችሁን ያሳምረው። እውነት ወዳችኋለሁ። አንድ ላይ ስትሆኑ በጣም ነው የምታምሩት። የምር ተናፍቃችሁ ነበር። ያንን ልጅም ስንደግፍ የነበረው ብሩክ እንግዲህ በቅናት ጭርጭር ብሎ ቡታጅራ ድረስ ሄዶ ሀይሚዬ ሀይሚዬ እንዲል ነበር። እኛም ተሳክቶልናል፣ አደርገነዋል ማለት ነው። ያ ልጅ እንግዲህ ቢመጣም ባይመጣም ያው ብሩክ እንዳትበላ፣ እውነቴ ነው። ይመጣል ተመልሶ የሆነ ቀን ላይ ግን እንዳትበላ አደራ። እችን ልጅ ከአንተ ውጭ ሌላ ሰው ሊያያት አይገባም፣ ሊወስዳት አይገባም። እና ግን ከተዘናጋ እንደባለፈው ጓደኛ የሰፈሬ ልጅ፣ የጎረቤቴ፣ የአጎቴ ልጅ፣ የአክስቴ ልጅ ምናምን ከምትል አርፈ ጸጥ ብለህ የምታደርገውን ነገር አድርግ። እንግዲህ ፈረስ ያደርሳል እንጂ አይዋጋም አይደለም የሚባለው። የምንችለውን ያህል ለአንተ እየጣርን ነው። በኋላ እንዳትበላ።